አመሰግናለሁ። እንኳን ለ118ኛው የአልከሶ መውሊድ በዓል በሰላም አደረሳችሁ። የአልከሲና የአልከሶ ሀድራ አጠቃላይ መረጃዎች ናቸው እነዚህ። እንደምትመለከቱት የዚህ ስፍራ ስያሜው አልከሶ ሀድራ ወይም አልከሶ ሀረም በመባል ነው የሚታወቀው። የስፍራው መስራች አልከሲ ናቸው። የተመሰረተው ደግሞ ስፍራው 1884 ሲሆን ከስፍራው ደግሞ የተለያዩ ክብረ በዓላት ይከናወናሉ። ከክብረ በዓላቶቹ መካከል የአልከሶ መውሊድ ክብረ በዓል አንዱ ነው። የመውሊዱ ሲልሲላ ቁርአን የመውሊዱ ሰለስ ማለት ነው፣ ሲልሲላ ማለት ነው። የዛ ዕለት የሚቀራ የቁርአንና የሰደቃ ፕሮግራም አለ። የረቢዑል አወል ኢስና አሸር መውሊድ እንዲሁም አንዱ ክንዋኔ ነው እዚህ ሀረም ላይ ከሚከናወኑት። በየወቅቱ የሚከናወኑ የዱዓ መሰናዶዎች፣ የመሻይኮች ቁርአን ሰደቃ ፕሮግራም አለ። የረመዳን ሲልሲላ ቁርአን ሰደቃ ፕሮግራም እንደዚሁ አለ። የወር ሐሙስ በየወሩ ሐሙስ ሐሙስ ዕለት ማህበረሰቡ በተለያየ መልኩ እዚሁ በመዝለቅ ዱዓ የሚያደርግበት የወር ሐሙስ ፕሮግራም አለ። ሳምንታዊ የቅዳሜ ዱዓ ጸሎት ፕሮግራም አለ። በአመት በመንፈቅና በተለያየ ወቅቶች የሚከናወኑ የዱዓ የጸሎት መሰናዶዎች አሉ። ዕለታዊ ልዩ የረፋድና ሌሎች መርሃ ግብሮች፣ ቡና አጠጣጥ ስርዓት መስተንግዶ ዝግጅት አለ። እዚህ ሀረም ላይ የሀድረ ቃዋ የሚባል ፕሮግራም አለ። የሀድረ ቃዋ ከአልከሲ ጊዜ ጀምሮ 4 ሰዓት ረፋድ አካባቢ ቡናው ይፈላል። የሚፈላው ሸምሱል ጀማል ነው የሚጠጣው። ሲጠጣ ልዩ የሆነ ክንዋኔ ነው ያለው፣ ስርዓት አለው የራሱ ቡናው ማለት ነው። ይሄ ቡና የሀድረ ቃዋ በመባል ይታወቃል። የሀድረ ቃዋ ማለት የሀድራ ቡና ማለት ነው። የሀድረ ቃዋ ተፈልቶ ወደ መስጊድ ከመጣ በኋላ በድቤ ነው የሚጠራው። ድቤ ይመታል። ሶስት ጊዜ ድቤ ከተመታ በኋላ አካባቢው ማህበረሰብ ድቤውን በመስማት ቡና ለመጠጣት ወደ መስጊድ ይታደማል ማለት ነው። ቡናውም ለመጠጣትም በእንግል ተኝቶ ነው፣ በፊት ለፊት በሆዱ ተኝቶ ነው ቡናውን የሚጠጣው። ቁጭ ብሎ መጠጣት፣ ቆሞ መጠጣት አይፈቀድም ማለት ነው እዛው መስጊድ ላይ። ይሄ የሀድረ ቃዋ ይባላል። የአልከሲ የቡና አጠጣጥ ስርዓት አዳብ ነው ማለት ነው። ይሄ ልዩ መስህባችንም ጭምር ነው። በሌላ መልኩ ደግሞ የንጋት የምሽት ልዩ የአውራድ የውዳሴ ፕሮግራሞች አሉ። የሸሊላት ልዩ ዜማና ስርዓት አንዱ መገለጫችን ነው። የአልከሶ መውሊድ ላይ ሸሊላት አንዱ መገለጫ ነው። ለየት ባለ መልኩ ሸሊላት አላህን፣ ረሱሉን ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ ደጋጎችን አልከሲይንና የአልከሲይን አብራጎች የሚያወድሱበት ዜማ ነው። የዜማውም ግጥሙም እዛው ተደርሶ ይፋ የሚሆን መሰናዶ ነው። እንዲሁም ደግሞ ሶምሶማ የሚባል አለ። በሌላ መልኩ እንጉርጉሮ ማለት ነው ሶምሶማ ማለት። ሌላ ደግሞ የአልከሲ ብቻ ሳይሆን መውሊዱ ላይ የሸህ ኑር ሁሴን ተከታዮችም ጭምር እዚሁ ይታደማሉ። የባራሆ ፕሮግራማቸው ሰፊ ነው። እጅግ በጣም ሳቢና ማራኪ የሆነ ይዘት ያለው ነው ማለት ነው። በዚሁ ደግሞ የምትመለከቷቸው ሌሎች ተንቀሳቃሽ ቅርሶች ናቸው። ተንቀሳቃሽ ቅርሶቹ ደግሞ እዚህ ጋር ያሉት ናቸው። ያሌሉቱ በሰይድ አሽራፍ በአልከሲና በልጆቻቸው የተጻፉ የተለያዩ ኪታቦች አሉ። በሰይድ ጌታው፣ በሳዳት፣ በሰይድ አሽራፍና በሌሎችም የአልከሲ ልጆች የተጻፉ የዜማ፣ የውዳሴ፣ የመድህ ኪታቦች አሉ። እነዚህም ቅርሶቻችን ናቸው። በ1940ዎቹ ግብፅ ሀገር የታተመው ታሪካዊ የሳዳት ኪታብ ወይም ለዋኢም አልአንዋር ደላኢል አንዱ መገለጫ ነው ለዚህ ሀረም። ከእንጨት የተሰራ የአልከሲ የቁርስ ወይም ቆሎ ማቅረቢያ፣ ጃንጥላቸው፣ አልባሳታቸው፣ የጠፍር አልጋቸው ጭምር ከዚሁ ከሙዚየማችን ይገኛል ማለት ነው። ታሪካዊ የአልከሲ መስጂድ ሸምሱል ጀማል አጠቃላይ መረጃዎች እዚህ ቦታ ላይ ይገኛሉ። የመስጂዱ መጠሪያ ሸምሱል ጀማል ይባላል። የመስጂዱ ግንባታ የተጀመረው 1932 ሲሆን ግንባታው የተጠናቀቀው ደግሞ 1940 ዓመተ ምህረት ነው። የመስጂዱ መጠነ ዙሪያ በረንዳን ጨምሮ 88 ሜትር ሲሆን በረንዳን ሳይጨምር 85 ሜትር ነው። ርዝመቱ 28 ሜትር ሲሆን የግድግዳው ቁመት 5 ሜትር ነው። የምሰሶው ቁመት 18 ሜትር ሲሆን የምሰሶው መጠነ ስፋት ደግሞ 2.7 ነው በሜትር ሲለካ ማለት ነው። መስጂዱ ያረፈበት ካሬ ሜትር 1056 ሲሆን የቆርቆሮ ብዛት ደግሞ ከ950 እስከ 1000 እንደሚደርስ ነው ባለሙያዎች የገለጹት። የቆርቆሮ ተሸካሚ ደጋፊ ወጋግራዎች 51 ሲሆኑ የወጋግራ ተሸካሚ ብዛታቸው ደግሞ 17 ናቸው። የበረንዳዎቹ ምሰሶዎች ደግሞ 28 መሆናቸውን ነው በተጠናው ጥናት ማወቅ የሚቻለው ማለት ነው። በዚህ ስፍራ ደግሞ የምትመለከቱት ተንቀሳቃሽ ቅርሶች ናቸው። እንደምትመለከቱት ይሄ ጋን ነው፣ ከነሐስ የተሰራ ድስት ነው። ይሄ ድስት ከ120 ዓመት በላይ ያስቆጠረ ነው እድሜው ማለት ነው። ይሄ ድስት በሰፊው የሚታወቀው አልከሲን ያው የኢጣሊያ ጦር ኢትዮጵያን በወረረበት ዘመን ለ3 ቀናት እንዳሰራቸው ይታወቃል። ያውም ደግሞ ያሰራቸውም ቡታጅራ ወስዶ እንደነበረ ይታወቃል። አልከሲ ይህንን ድስት ማለት ነው አፉ ላይ ሲመቱት ልክ እንደ መድፍ ይጮህ ነበር። ኢጣሊያም አልከሲ ከባድ መሳሪያ ታጥቀዋል፣ ስለዚህ መፈተሽ አለባቸው ብሎ ፈትሾ ነበር። ነገር ግን ቢፈትሽም ከባድ መሳሪያ ወይም ደግሞ ሌላ መድፍ ነገር ሳይሆን ይህንን ድስት ነው ሊያገኝ የቻለው ማለት ነው። በሌላ መልኩ ይሄ ድስት ከፍተኛ የሆነ ታሪክ ነው ያለውና በእኔ አንደበት በዚህ መልኩ ተገልጾ የሚጠናቀቅ እንዳልሆነ ልትገነዘቡት ይገባል። እዚህ ጋር ጫማ ነው። ይሄ ጫማ ከ120 ዓመት በላይ እድሜ ያለው ነው። ከቆዳ ነው የተሰራው። ከባህር ማዶ በስጦታነት የተበረከተላቸው ጫማ መሆኑን ነው የሚገለጸው። ይሄ ደግሞ አልከሲ ይጠቀሙበት የነበረ የቡና መጠጫ ሲኒ ነው። ሴራሚክ ነው እንደምታዩት ማለት እጅግ በጣም ዘመናዊ ሲኒ ነው። አልከሲ ቁርአን ሲቀሩ ብርሃኑ አይናቸው ላይ እንዳያንጸባርቅባቸው በዚህ ነበረ የሚከልሉት ማለት ነው። ረዥም ሰዓትም ስለሚቀሩ ያው አንጸባራቂ ከሆነ የሚቆይታቸውን ስለሚያሳጥርባቸው በዚህ ነበረ ብርሃኑን ከልለው የሚቀሩት። እነዚህ የሰይዱ ሳዳት የነ ሰይድ አሽራፍ ለህዎች ናቸው። እነዚህ የምትመለከቷቸው ፈይድ ወይም ደግሞ የአልከሲ የልጅ ልጅ የሳዳት ልጅ ይጠቀሙበት የነበረ ጭራ ነው ይሄ የምትመለከቱት። በሌላ መልኩ እዚህ ጋር ቀላስ አለ። ቀላስ ማለት ውሃ መጠጫ ነው ወይም ብርዝ መጠጫ ነው። ይሄ ደግሞ ገንፎ መመገቢያ ቀርሼ ወይም ማንኪያ ነው። የአልከሲ የውዱ ቅል አለ። የአልከሲ የቀሩበት የነበረ ቁርአን ነው ይሄ የምትመለከቱት። እጅግ እድሜ ጠገብ ቁርአን ነው። ይሄ የመድህ ክታብ ነው። የሰይድ አሽራፍ ክታብ ነው። እዚህ ጋር ደግሞ አልከሲ 360 በአንድ ቀን አርደው አበሉ የሚባል ታሪክ በስልጤ በሰፊው ይናኛል፣ ይሰማል። ይሄ ውሸት ሳይሆን ሀቅ ነው። ይሄንንም አርደው ያበሉበት ሰይፍም ይሄ እንደሆነ ነው የተገለጸው። ይሄ ደግሞ የሰፌዳቸው ነው። ቆሎ የመሳሰሉትን ቁርስ የሚመገቡበት ከእንጨት የተሰራ አንድ ወጥ ቁርስ ነው። ይሄ ደግሞ የምትመለከቱት አልከሲ የተለያየ ቦታ ሲንቀሳቀሱ ወደ ውጭ ሲወጡ ራሳቸውን ከብርሃንና ከፀሐይ ይከልሉበት የነበረው ዳቶ ነው ወይም ጃንጥላ ማለት ነው በስልጥኛ። በስልጤ ብሔረሰብ ታላላቅ አባቶችም ጭምር ይጠቀሙበታል ዳቶ። በሌላ መልኩ ደግሞ ዶንዳ የተባለም የጃንጥላ አይነት አለ። ለጊዜው እዚህ አላመጣ ነውም። እዚህ ጋር የምትመለከቱት ታላላቅ አባቶች ለመቀመጫነት ይጠቀሙበታል። አልከሲ በዚህ መቀመጫ ተቀምጠው የተለያዩ ዳኝነቶችን ሰጥተዋል። ሃይማኖታዊ ምክሮችን ሰጥተዋል። ሰዎችን ገስጸው መክረው ልክ አስገብተዋል። በርከት ያለ ስራ የተሰራበት ታሪካዊ ወንበር ነው። ከአልከሲ ረዘም ላለ ጊዜ ቆይቷልም። አሁንም እንደ አዲስ በሙዚየማችን ተቀምጦ በዚህ መልኩ ተጠብቆ ነው ያለው ማለት ነው። ከዚህ በኩል የምታዩት የሸምሱል ጀማል መስጊድን በፎቶግራፍ ነው የምትመለከቱት። ከጀርባዬ አንድ የማሳያችሁ ጽሁፍ አለ። ወደዛው እናምራ። የአልከሲ አድራ ሌላ መረጃ ነው እዚህ ጋር የምንመለከተው። ቀደም ሲል ካየናቸው የጽሁፍ መረጃዎች ተከታዮቹ ናቸው። እነዚህ ከስፍራው የሚገኙ ተዳሳሽና ቋሚ ቅርሶች ናቸው። ያው ተዳሳሽ ቅርሶች ማለት እንደ መስጊድ ያሉ መካነ መቃብሮች፣ እነዚህ የተዳሳሽና ቋሚ ቅርስ በመባል ነው የሚታወቁት በቅርስ ሙያተኛ ቋንቋ ማለት ነው። 1932 ላይ የተገነባው የአልከሲ መስጂድ አንዱ ቋሚ ቅርስ ነው። ለዚህ ስፍራ በቅርስነት የተቀመጠ ለሸምስል ጀማል መስጂድ ተሸካሚነት መጀመሪያ የመጣ ምሰሶ ከመስጊዱ ፊት ለፊት ተኝቶ ይገኛል። ይሄ ምሰሶ ከ100 ዓመት በላይ ተኝቶም አሁንም አፈር አልበላውም። እጅግ በጣም አስገራሚና አስደማሚ መስህባችን ነው። ወደፊት ይገነባል በማለት አልከሲ የተናገሩለት ታላቁ መስጂድ መስጂድ አልሐቅ ይገነባበታል በማለት አልከሲ ያሰባሰቡት ድንጋይ ወይም ደግሞ በአልከሲና በእኛዎቹ አጠራር ኑር ተብሎ ይጠራል። ይህም አንዱ መስህባችንና ቅርሳችን ነው። አልከሲ ይገነባል ያሉት መስጂድ መስጂድ አልሐቅ ይገነባበታል በማለት አልከሲ ያሳዩት ስፍራ ራሱ አንዱ መስህባችን ነው። መካነ መቃብሮች ደሪህ ማለት ነው። የአልከሲ የውዱ ማድረጊያ መቀመጫ ድንጋይ አሁንም ስፍራው ላይ ይገኛል። የአልከሲ ማረፊያ ጎጆና የቤት ውስጥ መገልገያ ቁሳቁሶች፣ የአልከሲ ኸለዋ አሁንም ቦታው ላይ ነው ያለው። መጀመሪያ የነበሩም እቃዎቹ ቁሳቁሶቹ እዛው ቦታ ላይ ይገኛሉ። ይህም ለዚህ ሀረም አንዱ ቋሚ ቅርስ ነው። በተለያየ ወቅት የተገነቡ የእንግዳ መቀበያ ኸልዋዎች ይገኛሉ፣ ቤቶች ይገኛሉ። ከዚህ ከክፍለ ሀገር የሚመጡ እንግዶች ለምሳሌ ከመቱ፣ ከአጋሮ፣ ከጎሬ፣ ከአዲስ አበባ፣ ከአዳማ፣ ከተለያየ ቦታ የሚመጡ እንግዶች ማረፊያ ኸለዋ አለ። እንዲሁም ደግሞ ለሙስሊሙ ብቻ ሳይሆን ለክርስቲያንም ጭምር ከለዋ ያለበት ሀረም ቢኖር አልከሶ ነው። የተለያዩ እድሜ ጠገብና ሀገር በቀል ዛፎች፣ ጽዶችና ሌሎችም እጽዋቶች ከዚሁ ሀረም ይገኛሉ። አልከሲ ራሳቸው ተክለው አሳይተው ማህበረሰቡን ትክል ብለው ያስተማሩበትም ጽድ ከዚሁ ስፍራ ነው የሚገኘው። ያውም ደግሞ ወቶ በተባለ ወይም ደግሞ በበጋ ወር የተተከለ ጽድ ነው። አሁንም ጸድቆ ይገኛል። አልከሲ ይህንን ጽድ በጋ ላይ ተክለው ያሳዩበት ምክንያትም ህብረተሰቡ በጋ ላይም ቢሆን ታትሮ እንዲሰራ መልእክት ለማስተላለፍ እንደሆነ ከሼካችን መስማት ችለናል። ከስፍራ ስፍራ መረማመጃነት የሚያገለግለው የድንጋይ ንጣፍም ከዚሁ ሀረም ይገኛል። ከአንድ ከለዋ አንድ ከለዋ ውዱ አድርጎ ለመንቀሳቀስ ድንጋይ ተነጥፎ ነው ያለው። ይሄም አንዱ ቅርሳችን ነው። ከቀደምት መኖሪያ የነበሩ ስፍራዎች፣ ሌሎች አሻራዎች ለሀረሙ ትልቅ አሻራ ናቸው። ስለ ጎበኛችሁን አመሰግናለሁ።